ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ውድ ቤተሰቦቼ፣ እንግዲህ ትናንትና ሌሊት ላይ ማነው ስሙ ሰይድ ኪያ እንደታፈነች፣ ስልኳ እንደተወሰደ፣ እሷ ደግሞ ያለችበት እንዳልታወቀ ሲናገር ነበረ። አሁን ደግሞ የኪያ ጓደኛ አንድ መልእክት አስተላልፋለች። እሱን ወደ እናንተ የማስደምጣችሁ ይሆናል። በዚህ አጋጣሚ አረብ ሀገር ያላችሁ እህቶቼ ማለት ነው፣ አርፋችሁ ስራችሁን ስሩ። ነገሩ ከሯል። ሁልሽም እጅሽን አንስተሽ ዝም ብላችሁ ተመልከቱ፣ ዱአ እያደረጋችሁ ማለት ነው። ኪያ አሁን ላይ የት ትገኛለች፣ ማን የያዛት ምናምን የሚለውን ከልጅቱ አስደምጣችኋለሁ ማለት ነው። ከባድ ነው፣ ከባድ ነው። እንደዛቱት ነው ያደረጉትና ስር ሰዷል፣ ጠብቋል። ጉዳዩ አስቸጋሪ ነው። ሁላችሁም በየእምነታችሁ ዱዓ እና ጸሎት አድርጉ። በሌላ ሀገር ያላችሁ ደግሞ ድምጽ ሆኖ፣ በቃ ድምጽ ሆኖ የምታደርጉት ነገር ካለ አድርጉ። ሁሉ ነገር ሚዲያ ላይ አይወራም ስትባሉ አሰሙም። ቲክቶክ እየገባችሁ ብዙ ነገር አወራችሁ። ኪያን የፈለጓት ሙሉ የስሌማንን መረጃ ስለምታቅ ነው ማለት ነው። እና ያው እንግዲህ ዋጋ ከፍላለች እሷ። የተባለውን የደረሰባትን ላስገባላችሁ ከራሷ ከጓደኛዋ ማለት ነው። ኪያ ታስራለች፣ ታፍናለች፣ ስልኳ ተወስዷል ምናምን የተባለውን እንግዲህ ከነሱ ሙሉ መረጃ ስሙ። ስልኳን ማን እንደወሰደው፣ እሷ ደግሞ አሁን ላይ የት እንደምትገኝ፣ ምን ላይ እንዳለች ትናገራለች። ሁላችሁም ራሳችሁን ጠብቁ። ወደ መረጃው እንሄዳለን። ቪዲዮ ላይ
ረፋት እንጂ ስልኳን የቀማት ሌላ ሰው ነው፣ አልታወቀም ነው። ስለዚህ
ሰኢድ ቪዲዮ ከሰራ በኋላ ሁላችንም ተጨንቀን ነበረ። ያው እንደታፈነች፣ ማን እንዳፈናት አይታወቅም፣ ስልኳም እንደማይሰራ፣ ስልኳን እንደተቀማች ቪዲዮ ሰርቶ ነበር። አሁን ላይ ደግሞ የእሷ ጓደኛ፣ የቲጂ የማናት ስሟ፣ የኪያ ጓደኛ መልእክት አስተላልፋለች ቲክቶክ ላይ ማለት ነው። ለተጨነቃችሁ ኪያ ስልኳን የነሱ ሰዎች ወስደውታል፣ ነገር ግን እሷን አጎቷ አትርፏታል ብላለች። አምስት ሰዎች ወይም አራት ሰዎች እንደተከሰሱ፣ የከሰሰቻቸው ደግሞ የሱሌማን ሚስት እንደሆነች ተናግረዋል ማለት ነው። ስልኳን ወስደው እሷን እንዴት ተዋት ግን እኔ ግራ ነው የገባኝ። ለማንኛውም እንኳን እሷን አላህ አተረፋት ማለት ነው። ሌሎቻችሁም ራሳችሁን ጠብቁ። በጣም ከባድ ሁኔታ ነው። ብዙ ነገር ማውራት አይቻልም። ሚዲያ ላይ ብዙ ነገር አይወራም። በሚዲያ ዙሪያ ራሱ ከባድ የሆነ ክትትል እየተደረገ እንደሆነ እየተናገሩ ነው። ታስታውሳላችሁ፣ ባለፈው ሪያድ ላይ ብዙ ቲክቶክ ላይ እየወጡ የሚናገሩ ልጆች ተይዘዋል። እናንተም ጥንቃቄ አድርጉ። እስር ቤት ውስጥ ከገባችሁ ማለት ነው፣ ዝም ብላችሁ እንደ በፊቱ አስራችሁ ወደ ኢትዮጵያ መግባት የለም። በጣም ስር የሰደደ ስራ እየተሰራ ስለሆነ ሁላችሁም በቃ የመጣ ነው ልንቀየር ነው። የአቅማችንን ሁላችንም ድምጽ ሆነናል። አልሆነም፣ ከአቅም በላይ ሆኗል። ማንም ሰው ደግሞ ለሌላ ሰው ሲባል ሕይወቱን ዋጋ መክፈል አለበት ብዬ አላስብም። ስራችሁን ስሩ፣ ዱአ አድርጉ ማለት ነው። በኤሮፕና አሜሪካ ያላችሁ ነጻነት ያላችሁ ሰዎች ደግሞ ድምጽ ሁኑ። አለቀ። ይሄ ነው ያለው ነገር። ምክንያቱም ከዱባይ እስከ ሳውዲ የተሰማሩ ሰዎች አሉ ማለት ነው። በቃ ጥንቃቄ አድርጉ። ሁላችሁም አረብ ሀገር ያላችሁ እህቶች ከዚህ ጉዳይ ላይ እጃችሁን አንሱ ማለት ነው። ይህንን ይመስላል። ምክንያቱም ለራሳችን የሚያሰጋ ሁኔታ ላይ ነው ያለ ነው። በቃ ይሄንን ነው ያለው መረጃ። ኪያ አልታሰረችም፣ አልታፈነችም። አጎቷ አትርፏታል። ስልኳን ግን የነሱ አባሎች ወስደውታል የሚል መረጃ ነው እያስተላለፉ ያሉት። እኔ ግን አልተዋጠልኝም። ማለት እንዴት እሷን ሳይወስዷት ቀሩ? ከተከሰሰች እንዴት እንትን ሳይል ቀረ? ብቻ አላቅም። ለማንኛውም ኸይር ያድርገው። እዚ ጋር ለምን አልተወሰደችም ምናምን እያልኩ ሳይሆን ምንድን ነው ስልኳን ብቻ ወስደው እንዴት ተዋት ብቻ አላቅም። ለማንኛውም እኔ ያለው መረጃ ለተጨነቃችሁ ላስደምጣችሁ ላሰማችሁ ብዬ ነው። ይሄንን ነው የሚመስለው። ራሳችሁን ጠብቁ፣ ስራችሁን ስሩ፣ ዱአ አድርጉ።
ሁሉም ነገር በዱዓ ይስተካከላል ማለት ነው። እኛ አቅም የለንም። አቅማችን ዱዓ ማድረግ ብቻና ብቻ ነው። በሌላ ሀገር ያላችሁ ድምጽ ሆኑ እናንተ ውድ ቤተሰቦቼ ማለት ነው። መረጃው ለሌሎች እንዲደርስ like አድርጉ። አዲስ ነገር ካለ ያው እኛ የተባለውን እናመጣላችኋለን ሳንጨምር ሳንቀንስ ማለት ነው። ግን ወላይ በጣም ከባድ ሁኔታ ላይ ነው ህዝቤ ያለው ማለት ነው። ቲክቶክ ላይ እየወጣ እንትን የሚለው ሁላ ጸጥ ብሏል ዛሬ። በዘር የሚጣሉት በዘር የሚሰዳደቡት ሁላ ዛሬ ደንግጠዋል። ወላሂ ደንግጠዋል። ምክንያቱም ምን ያክል ስር የሰደደ ነገር እንዳለ ተረድተዋል ማለት ነው። ራሳችሁን ጠብቁ ለማለት እወዳለሁ። ውድ የዘይነብ ቤተሰቦች መልካም ቀን ይሁንላችሁ። ወዳችኋለሁ። Bye።